ለን ተመልካቾቻችን፣ ሰብለ ወንጌል አሰፋ ነኝ። እንዴት አላችሁ? ለብርሃን ቴሌቪዥን። ብርሃን ቴሌቪዥን መቀመጫውን ካናዳ ቶሮንቶ ውስጥ አድርጎ እንግዲህ የተለያዩ ዕለታዊ፣ ትኩስ፣ ወቅታዊና አዳዲስ መረጃዎችን በየዕለቱ ወደ እናንተ ያደርሳል። በተለይ ደግሞ በሀገር ውስጥ ባሉት የተለያዩ ሪፖርተሮቹ አማካኝነት እነዚህን መረጃዎች ነው ሁሌም ወደ እናንተ የሚያደርሰው። አሁን እኔ ያዘጋጇቸውን ዜናዎች ወደ እናንተ አደርሳለሁ። ቆየት ብሎ ደግሞ እንዲሁ ሌላው ባልደረባችን የሀገር ቤት ዜናዎችን ወደ እናንተ የሚያደርስበት ሰዓት ይኖራል። ሁሉንም መረጃዎች እየተከታተላችሁ ሀሳብ አስተያየታችሁን፣ ጥቆማችሁን ወደ እኛ ብታደርሱ ደግሞ እጅግ እጅግ ደስ ይለናል። ስለምታዳምጡን እጅግ አድርገን እናመሰግናለን። የብርሃን ቴሌቪዥን የዕለቱ ዋና ዋና ዜናዎች በእኔ በኩል ካሁን ጀምሮ ወደ እናንተ ይደርሳሉ። አሜሪካ ወደ ኢትዮጵያ ወታደር ትልካለች። ከዚህ ክፉ ሀሳብ ቢታቀቡ ይሻላቸዋል። አምባሳደር ዲና ሙፍቲ። ከሰሞኑ በተለያዩ የማህበራዊ ሚዲያዎች የጆ ባይደን አስተዳደር በሰሜን ኢትዮጵያ ካለው ሁኔታ ጋር በተያያዘ ወደ ኢትዮጵያ ወታደሮችን ሊልክ ነው፣ ወታደሮችን ሊያስገባ ነው የሚሉ የተለያዩ መረጃዎች ሲናፈሱ ነበር። በዚህ ጉዳይ ለኢትዮጵያ ሳተላይት ቴሌቪዥን አስተያየት የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ አሜሪካ ወታደር ታስገባለች ለሚባለው ጉዳይ ለምን የሚለው ጥያቄ ምላሽ የለውም ብለዋል። አምባሳደሩ በዚህ ሰዓት ኢትዮጵያ ላይ ወታደራዊ ጫና ለማሳረፍ ወታደራዊ እርምጃ ለመውሰድ የሚያሳስባቸው ምንም ነገር የለም። የአሜሪካንም ሆነ የሕዝቧን ጥቅም የሚጠብቅ አይደለም። ሁለቱም ሀገሮች ያለውን ግንኙነት የሚለካም አይደለም፣ እብደት ካልሆነ በስተቀር ሲሉ ተናግረዋል። አክለውም ሕዝባችን እኮ እያለ ያለው የእኛ ጉዳይ፣ የእኛ ሕልውና፣ የእኛ ነጻነት፣ ሁሉ ነገር በእጃችን ነው፣ እነሱ እጅ ላይ አይደለም፣ በሌሎች እጅ ላይ አይደለም ነው እያለ ያለው፣ በማንም እጅ ላይ ሊሆንም አይችልም። ይህንን ሕዝቡ በአንድ ትልቅ ድምፅ እየተናገረ ነው ብለዋል። አምባሳደር ዲና ሙፍቲ የሰላሙን ጉዳይ በተመለከተም ይህ ሀገር ተጭኖበት ካልሆነ በስተቀር ለሰላም ሁልጊዜ የቆመ ሕዝብና መንግስት ነው ያለው። መንግስት ለሰላም ከአንዴም ሁለቴ እርምጃዎችን የወሰደበት ሁኔታ ነው ያለው። መጥተው እዚህ ስለ ሰላም የሚያወሩትም ሰዎች ስለ ሰላም ምንም አዲስ ነገር እየነገሩን አይደለም። ይሄ የህዝባችን ፍላጎት ነው። ህዝባችን ለምንድን ነው የሚጭኑብን እያለ ነው። ግን ህልውናችን በላይ ምንም ነገር የለም ነው የሚሉት። አምባሳደር ዲና አሜሪካኖቹ ወደ ኢትዮጵያ ወታደር የማስገባት እርምጃ ባይገቡበት ይሻላል ያሉ ሲሆን እነሱ ገብተው ሰላም የፈጠሩበት ሀገር ብዙም የለም ብለዋል። እዚህ በአካባቢያችን ሊቢያ፣ የመን፣ ሶሪያ፣ ኢራቅን፣ መካከለኛው ምስራቅና ራቅ ያሉ የኤዥያ ሌሎች ሀገሮችን አይተናል። የሚፈጥሩት ነገር የለም። ይልቁን የሁለቱን ሀገራት ወዳጅነትና የቆየ ግንኙነት ማበላሸት ነው የሚሆነው። ይህንን መላልሰው ቢያስቡበትና ከዚህ ክፉ ሀሳብን ቢታቀቡ ይሻላል ብለዋል አምባሳደር ዲና ሙፍቲ። በኦነግ ሸኔ ቤት ንብረታቸው የተቃጠለባቸው ከ8,000 በላይ ዜጎች ችግር ላይ መሆናቸው ተገለጸ። በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ በኦነግ ሸኔ 256 ቤት ተቃጠለብን ያሉ ከ8,000 በላይ ዜጎች ምንም አይነት ድጋፍ ባለማግኘታቸው ችግር ላይ መሆናቸውን ለአዲስ ማለዳ ገልጸዋል። አዲስ ማለዳ ከነዋሪዎቹ ማረጋገጥ እንደቻለው እነዚህ ቤታቸው የተቃጠለባቸው ከ8,000 በላይ ዜጎች አካባቢውን ለቀው ከወጡ ከጥቅምት 17 2014 ጀምሮ ከመንግስትም ሆነ ከበጎ አድራጊ ድርጅቶች ምንም አይነት የመጠለያና የምግብ ድጋፍ ባለማግኘታቸው ችግር ላይ ናቸው። አካባቢ ነዋሪዎች መካከል አንዱ የሆኑት ተስፋዬ ንጉሴ የተባሉት ግለሰብ ቤታቸው እንደተቃጠለባቸውና ሰባት ቤተሰቦቻቸውን ጨምሮ የመጠለያ ችግር እንዳለባቸው ተናግረዋል። መንግስት ምንም አይነት ድጋፍ አላደረገልንም የሚሉት ተስፋዬ ቤታቸው ሲቃጠልባቸው ንብረታቸው አብሮ መቃጠሉን ተከትሎ ካጋጠማቸው የምግብ እጥረት በተጨማሪ መጠለያ ማግኘት እንዳልቻሉ ነው ያብራሩት። ግለሰቡ አያይዘውም ቤተሰቦቻቸውን እየመገቡ ያሉት በዱር የሚገኙ እህሎችን እየሸመጠጡ ነው ያሉ ሲሆን በመጠለያ እጥረት ምክንያት ኑሯቸውን በጫካ ውስጥ ካደረጉ ከ3 ሳምንት በላይ ማስቆጠራቸውን ነው ለአዲስ ማለዳ ያመላከቱት። ሌላኛው ተመሳሳይ ችግር እንዳለባቸው ለአዲስ ማለዳ የተናገሩት ዳኘ በላይ የተባሉት ግለሰብ ናቸው። እንደ ዳኘ ገለጻ ከሆነ በወረዳው ስር በምትገኘው ቢፊኔ ኤራ ቀበሌ የሚገኙ 256 አባወራዎች ቤታቸው ሲቃጠል ሁለት ፖሊሶች ብቅ ብለው ተመለሱ እንጂ ከዚያ ወዲህ እንዴት ናችሁ ብሎ የጠየቀን አካል የለም ነው ያሉት። ዳኘ በላይ አክለውም እስካሁን በተቃጠሉት ቤቶች ምትክ ቤት መስራት እንዳልተቻለ ጠቁመው አቅም የሌላቸው ሽማግሌዎች ምንም ማድረግ አንችልም፣ እዚሁ ይግደሉም ብለው አመዱን ጠርገው ነው የሚኖሩት ሲሉ የተመለከቱትን ገልጸዋል። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ኦነግ ሸኔ ቤቶቹን በእሳት ባቃጠለበት ወቅት በአንዲት አይነ ስውር ሴት፣ በአንድ ሽማግሌና በአንድ ሕፃን ላይ የአካል ጉዳት አድርሷል። በአካባቢው የሚገኙ ሰዎች አሁንም ተመሳሳይ ችግር ይደርሳል የሚል ስጋት እንዳደረባቸውም ነው የተናገሩት። አስተያየት ሰጪዎቹ አክለውም ወደ ተመልሰው መጠለያ እንዳይሰሩ በሽብርተኝነት የተፈረጀው ኦነግ ሸኔ የሚያደርሰው ጥቃት አለመቆሙን እንደ ምክንያት ያነሱ ሲሆን፣ ታጣቂ ቡድኑ ባህሩ ጨለንቆ መቃ ወንዝና ደረቅ ወንዝ ተብሎ በሚጠራ ቦታ መሽጎ እንደሚገኝና ጥቃት እየሰነዘረባቸው እንደሆነም ጠቁመዋል። የአካባቢው ታጣቂዎች በየኬላው ተመድበው ከለላ ለማድረግ እየሞከሩ ነው የሚሉት ዳኘ በላይ፣ ሴቶችና ሕጻናት ጥይት በተተኮሰ ቁጥር ስለሚሰጉ እነሱን ማረጋጋት እየከበዳቸውም ነው እንደገለጹት ከሆነ። ዳኘ በላይ አያይዘውም ሽብርተኛ የተባለውን ኃይል ለመመከት እየሞከሩ ቢሆንም የመሳሪያ እጥረት እንዳለባቸው ገልጸው፣ ይህንኑ ችግራቸውን ለወረዳው አስተዳደር ቢያሳውቁም እስካሁን ግን በቂ መሳሪያ እንዳላገኙ ተናግረዋል። የአካባቢው ነዋሪዎች አክለውም በኦነግ ሸኔ ቤቶች በተቃጠሉበት ወቅት ከ800 በላይ የሚሆኑ የቤት እንስሳትም በቤቶች ውስጥ እንዳሉ መሞታቸውን ለአዲስ ማለዳ ገልጸዋል። የሚመለከተው አካል የመጠለያና የምግብ ድጋፍ እንዲያደርግላቸው ብሎም በታጣቂ ቡድኑ የሚደርስባቸውን ጥቃት እንዲያስቆምላቸው ነዋሪዎቹ አሳስበዋል። ጥቃቱ ተከሰተበት የተባለው የቢፊኔ ኤራ ቀበሌ ሊቀመንበር ወርቅዬ መኮንን በበኩላቸው ከ8,000 በላይ ዜጎች እንደተፈናቀሉ ያመለከቱ ሲሆን፣ ድጋፍ እንዲደረግላቸው ለወረዳው አስተዳደር ቢያሳስቡ ምላሽ እንዳላገኙ ነው የገለጹት። ወርቅዬ አክለውም ጠላት በ1 ኪሎ ሜትር ርቀት ላይ ነው ያለው፣ መንግስት እንኳን መሳሪያ ቀርቶ ጥይትም 10 ፍሬ ብቻ ነው የሰጠን፣ የአካባቢውን ሰብልም መሰብሰብ አልቻልንም ብለዋል። አዲስ ማለዳ የነዋሪዎችን ችግር በማስመልከት ወደ ኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ አስተዳደር አየለ መንግስቱ ስልክ ቢደውልም ስልክ ባለማንሳታቸው ምላሻቸውን ማካተት አልቻልንም ብላለች። የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ እየተበራከተ የመጣውን ሰነድ አስመስሎ የመስራት forged ለመቀነስ ከዛሬ ጀምሮ የቀድሞ የማህተም አሰራሩን እንደሚቀይር ተናገረ። ኤጀንሲው በዋና መስሪያ ቤት የሚሰጠውን ለፓስፖርት አገልግሎት፣ ለውጭ ሀገራት የቪዛ ጥያቄ፣ ለተለያዩ የውጭና የሀገር ውስጥ ጉዳዮች የሚውሉ ማስረጃዎች የሚረጋገጥበትን የቀድሞ የማህተም አሰራር በዘመናዊ የሆሎግራም ማረጋገጫ አሰራር ከዛሬ ጀምሮ መተካቱን ተናግሯል። አዲሱ መላ ከፓስፖርትና ከውጭ ጉዳዮች ጋር ተያይዞ በየቦታው ተመሳስሎ በመስራት ለማለፍ የሚሞከሩ ሌብነቶች ኤጀንሲውን እንዳያልፍ እገዛ የሚያደርግ እንዲሆን ታምኖበታል። ኤጀንሲው በሚሰጣቸው የልደት፣ የጋብቻ፣ የፍቺ፣ ያላገባ እንዲሁም ሌሎች ማስረጃዎች አገልግሎቶችን በዘመናዊ አሰራር በመተካት ሐሰተኛ ሰነድ እያደረሰ ያለውን ኢኮኖሚያዊና ማህበራዊ ጉዳት ለመቀነስ የበኩሌን ጥረት እያደረግኩ ነው ብሏል። ዩኤስኤድ በኢትዮጵያ ያለውን የ1.3 ቢሊዮን ዶላር ፕሮግራም እንደማያቋርጥ ተገለጸ። የአሜሪካ ዓለም አቀፍ ተራድኦ ድርጅት የሆነው ዩኤስኤድ በኢትዮጵያ ያለውን የ1.3 ቢሊዮን ዶላር ፕሮግራም ሳያቋርጥ የኢትዮጵያ መንግስትና ሕዝብን መደገፉን እንደሚቀጥል በኢትዮጵያ የአሜሪካ ኤምባሲ አስታወቀ። ኤምባሲው በአፋር፣ በአማራ፣ በትግራይ እንዲሁም በሌሎች የአገሪቱ አካባቢዎች የነፍስ አድን ሰብአዊ እርዳታዎችን በመስጠት እንዲሁም እየተካሄደ ያለውን የኮቪድ-19 ምላሽ በመደገፍና የክትባት ልገሳን አጠናክሮ በመቀጠል ከኢትዮጵያ መንግስትና ሕዝብ ጎን እንደሚቆም ገልጿል። በተጨማሪም አሜሪካ ኢንቨስትመንቶች በጤና፣ በትምህርት ላይ እንዲያተኩሩ እንደሚያበረታታና ከግጭት በኋላም አገሪቱ ባላት የማገገም እቅድ ላይም ድጋፉን አጠናክሮ እንደሚቀጥል አስታውቋል። የአሜሪካ ኤምባሲና የአሜሪካ ሕዝብ የኢትዮጵያን ሕዝብ በችግር ጊዜ ለመደገፍ ቁርጠኛ ነው ሲልም ኤምባሲው በማህበራዊ ትስስር ገጹ ባሰፈረው መልእክት ገልጿል። ተደምረው ለእውነት ለቆሙ ኢትዮጵያውያንና የአፍሪካ ቀንድ ዳያስፖራዎች አድናቆቴን እገልጻለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር ዶክተር አብይ አህመድ ተደምረው ለእውነት ለቆሙ ኢትዮጵያውያንና የአፍሪካ ቀንድ ዳያስፖራዎች አድናቆቴን እገልጻለሁ ብለዋል። ጠቅላይ ሚኒስትሩ ዛሬ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት መደመር የመከፋፈል አጥሮችን ደርምሶ ወደ አንድነት መምጣት ነው ብለዋል። ባለፉት 3 ዓመታት ባደረግናቸው የቀጠናዊ ውህደት ጥረቶች የህዝብ ለህዝብ ትስስር ወሳኝ ነበርም ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ። በውጭ ኃይሎች ኢትዮጵያ ላይ እየተደረገ ያለው አላስፈላጊ ጫና በቃ ሊባል የሚገባው እንደሆነም አስታውቀዋል። በቤኒሻንጉል ጉሙዝ ክልል ሲንቀሳቀሱ የነበሩ ጸረ ሰላም ኃይሎች ተደመሰሱ። በምዕራብ እዝ 22ኛ ንስር ክፍለ ጦር ከቤኒሻንጉል ጉሙዝ ክልል የጸጥታ አካላት ጋር በመቀናጀት በወሰደው ወታደራዊ እርምጃ በቀጠናው ሲንቀሳቀሱ የነበሩ ጸረ ሰላም ኃይሎች መደምሰሳቸው ተገለጸ። የ22ኛው ክፍለ ጦር ዋና አዛዥ ኮሎኔል ሰይፈ ኢንጊ እንደገለጹት፣ በግብፅና ሱዳን ድጋፍ በህወሓት አዝማችነት የህዝቡን ሰላም ለማወክ በቤኒሻንጉል ጉሙዝ ክልል ሸርቆሌና መንጌ ሰርገው የገቡ ጸረ ሰላም ኃይሎች መከላከያ ሰራዊትና የክልሉ ጸጥታ ኃይል በቅንጅት በወሰደው እርምጃ ሊደመሰሱ ችለዋል።
በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት ቡድን ጀሌዎቹ ታጥቀውት የነበረ 1262 የክላሽ ጥይት፣ 8 ቦምብ፣ 8 ክላሽ፣ 3 ጸረ ተሽከርካሪ ፈንጂ፣ አንድ መገናኛ ሬዲዮ፣ አንድ RGP፣ 18 RGP ቅንቡላ፣ አንድ የአርጂፒ መነጽር ተማርኳል። አራት የብሬን ጥይት፣ አንድ የብሬን ዝናር፣ 11 የሞተር፣ 82 ካምሱር፣ አራት ወታደራዊ የወገብ ትጥቅ፣ አምስት ጸረ ሰው ፈንጂ፣ 900 የሱዳን ፓውንድና 29 ክላሽ ካዝና በሰራዊቱ መማረኩን ኮሎኔል ሰይፈ ኢንጊ ጨምረው ገልጸዋል። የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽነር ኮማንደር አብዱልአዚም መሐመድ በበኩላቸው ህዝቡ የጀመረውን የለውጥና የልማት ጉዞ ለማደናቀፍ የውጭ ጠላቶች ከውስጥ ጠላት ጋር ተቀናጅተው በሱዳን ድንበር በኩል ቢገቡም በጸጥታ ኃይሉና በመከላከያ ሰራዊቱ የጋራ ስራ ከ30 በላይ ጸረ ሰላም ኃይሎች ሲደመሰሱ የተቀሩትን ደግሞ ምርኮኛና ቁስለኛ በማድረግ ያሰቡት እኩይ ተግባር እንዳይሳካ ተደርጓል ተብሏል። የቤኒሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ ሙሳ መሐመድ የክልሉ ጸጥታ ኃይል ከጀግናው የሀገር መከላከያ ሰራዊት ጋር የአሰሳና ቅኝት ስራዎችን በማከናወን የክልሉ ሰላም አስተማማኝ እንዲሆን ውጤታማ ስራዎች እየፈጸመ መሆኑን ማረጋገጣቸውን ከፌዴሪ መከላከያ ሰራዊት ማህበራዊ ትስስር ገጽ የተገኘ መረጃ ያሳያል።
ተመልካቾቻችን፣ ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ screen ኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለሕዝብ ጆሮ ሊደርስ ይገባል ልትሉት የምትፈልጓቸው ነገሮችን ሁሉ ወደኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት ዓመታት በርካታ የኢትዮጵያ ሕዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ሕዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ሕዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥን እና እናንተ ሀሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል። ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለእኛ ብቻ ነው የምታደርሱት። ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን፣ እናንተም አብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ሕዝብ ድምጽ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየዕለቱ ደግሞ ወደኛ ቤተሰብ ለመሆን like፣ share እና subscribe በማድረግ ሀሳባችሁን እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑ እንፈልጋለን። መልካም ጊዜ ይሆንላችሁ በያላችሁበት።